ድሩዞች እምነት ህዝብ መገለልን መርጠው አንሰው የቀሩት ጥንታውያን ህዝቦች አዲሱ የሶሪያ መንግስት የተበታተነውን ግዛት አንድ ለማድረግ በሚጥርበት በዚህ ወቅት የሀገሪቱ የጸጥታ ሁኔታና በሶሪያ የተቀሰቀሰው ከባድ ሃይማኖት ተኮር ግጭት ፈተና እንደሆነበት ሰሞኑን ተዘግቧል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድሩዝ ወንድሞቻችንን ለማዳንና የስርዓቱን ወንበዴዎች ለማስወገድ እየሰራ ነው ካሉ በኋላ ድሩዝ የተሰኙት ህዝቦች ማንነትን ለማወቅ በርካቶች ሚዲያዎችን ምሰዋል። እዚያ መካከለኛው ምስራቅ ምድር፣ እዚያ ስልጣኔ ሁሉ ከዚያ ምድር ይነሳ ተብሎ የተፈረደበት ምድር፣ እዚያ ጻድቁም እርኩሱም ምነናውም ማፈንገጡም ሁሉም የተተገበረበት ምድር፣ እዚያ የስልጣኔ ብርሃን ፈንድቆ ዓለምን ያበራበት፣ እዚያ ጦርነት ሁሉ ይከተት ተብሎ ሰው የተላለቀበት ምድር፣ ምድር ጠፍታ የዳነችበት፣ ረክሳ የተቀደሰችበት፣ የሃይማኖቶች ማዕከል፣ የቅዱሳን ከተሞች መገኛ፣ የዓለም ስልጣኔ መቅኒ፣ የርኅራሄ ጥግ፣ የጭካኔም ቁንጮ የተሞሸሩበት፣ ያልተሰራም ያልተነገረም የሌለበት መካከለኛው ምስራቅ። ድሩዞች እዚያ ምድር ተፈጠሩ ወይንም ራሳቸውን ወደ ድሩዝነት ቀየሩ። ሚስጥራዊ ህዝቦች፣ ሚስጥራዊ ሃይማኖት፣ እንግዳ አምልኮ፣ ግራ የሚያጋባ አኗኗር፣ የተገለለ ማህበረሰብ፣ ዓለምን ለመራቅ ተራራን የተጣበቀ የተራራ ህዝብ ድሩዞች ሁለንተናቸው ልዩ ነው። ማንንም አይመስሉም፣ ማንም አይመስላቸውም። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው መርሃ ግብር የድሩዝ ህዝቦችን ማንነት ታሪካዊ መነሻን በማጣቀስ እንቃኛለን። ከግብፅ እስከ ሶሪያ፣ ከእስራኤል እስከ ቱርኪ ታሪካዊ ዳራውን እንዳስሳለን። አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታ። የድሩዝ ህዝቦች ራሳቸውን የሚጠሩት አልሙወሂዱን ብለው ነው። ይህ የአረበኛ ቃል ነው። ትርጓሜውም አንድ አድራጊ ወይም አንድ አምላክን ብቻ ተገዢ እንደማለት ነው። ድሩዞች ስያሜያቸውን ከሙሐመድ ኢብን እስማኤል ናሽታኪን አድራዚ እንደወሰዱ ይነገራል። ይህ ሰው የኢስማኤልያ ሺአ የሃይማኖት አስተማሪ የነበረ ሲሆን ከዚያ ተገንጥሎ ድሩዝነትን እንደመሰረተ ይነገራል። ድሩዞች የተመሰረቱት በፋጢሚድ ስርወ መንግስት አገዛዝ በ1071 በግብፅ ነበር። መስራቹ ደግሞ ሙሐመድ ኢብኑ እስማኤል አድራዚ። ታዲያ እነዚህን ቡድኖች አሰባስቦ ሲመሰረት ከፍተኛ ተቃውሞ በሺአው የፋጢሚድ ስርወ መንግስት ገጥሞታል። ሙሐመድ በተለይ ይህ ሰው አላህ ወይም አምላክ በፍጡራኖች ውስጥ ይገለጻል የሚል አስተምህሮ ማምጣቱ የፋጢሚዱን መሪ አልሐኪም ቢአምሪላሂን ክፉኛ አስቆጣም። እናም መሐመድ ኢብኑ እስማኤል በንፍቅና አስተምህሮ ተወንጅሎ ባልሐኪም ቢአምሪላህ ተገደለም። መሐመድ ኢብኑ እስማኤል ሲገደል ሐምዛ ኢብን አሊ መሪያቸው ሆኖ ተከሰተም። ድሩዞች በድብቅ እየተሰባሰቡ በድብቅ እየመከሩ አዲስ ሃይማኖታቸውን ማርቀቁን ተያያዙት። መነሻቸውን ከኢስላም አስተምህሮ ወስደው ከዚያ ከክርስቲያኑም፣ ከአይሁዱም፣ ከግሪክ አምልኮም፣ ከፐርሺያውም፣ ከመጁሳ ወይም ዞራስታኒዝሙም፣ ከሂንዱም ቀላቀሉበት። በወቅቱ ከእስልምና የፈጣሪን አንድነት አምልኮ ሲወስዱ ከሂንዱ ደግሞ አንድ ሰው ከሞተ በኋላ በሌላ መልክ እዚሁ ምድር ላይ እንደሚነሳ ወሰዱ። ከአይሁዶች ደግሞ ሃይማኖትን ለሌላ ዓለም ማስተማርን ወሰዱ። ከሃይማኖቶች ከመጽሐፍ ቅዱስም ከቁርአንም አጠረቃቅመው የተለየ ሃይማኖትን ፈጠሩ። ስያሜያቸውንም ሙወሂዱን ወይንም አንድ አድራጊዎቹ አሉት። መሐመድ ኢብኑ እስማኤል አልድራዚ የድሩዞች ወይንም የሙወሂዶች መሪ ሲሆን ለሃይማኖቱ መስፋፋት ይጠቅመኛል ያለውን አካሄድ መርጧል። እርሱ የፋጢሚዱን ኸሊፋ አልሐሚድ በአምርላሂን ውደታ ለማግኘት ሲል አልሐኪም ከአምላክ የተገለጠ ሰው ነው አለም። አምላክም ወይም አላህም በአልሐኪም ውስጥ ተገልጿል ብሎ መስበክ ጀመረም። ይህ አካሄድ አልሐኪምን ወደ ጌታነት ወይም ወደ ነብይነት ለማስጠጋት ያደረገውና የእርሱን ድጋፍ ለማግኘት የዘየደው ነበር። ይሁን እንጂ በዚህ ድርጊቱ ራሱ አልሐኪም ከመደሰት ይልቅ እጅግ ተበሳጨበት። ድሩዞችም የሃይማኖታችንን አስተምህሮ በርዟል ብለው ፊታቸውን አዞሩበት። አልሐኪም የተባለው ንጉሥ በወቅቱ ራሱን ብዙም የማያኮፍስና የማይቆልል ትሁት ሰው ነበር ይባላል። አምላክ ነህ ተብሎ በአድራዚ ሲነገር ተበሳጭቶ እንዲገደል አዘዘም። ድሩዞች ስያሜያቸውን የወሰዱለት ሙሐመድ ኢብን እስማኤል አልድራዚም ባልሐኪም ቢአምሪላህ ተገደለም። ከዚያ በኋላ አልሐኪም በመሪነት ብዙም አልቆየም ነበር። እናም ደብዛው ጠፋ። ሁሉም ሰው የሃይማኖት ነጻነት አላቸው ብሎ በማወጅ ለድሩዞች የተመቸ ስርዓትን የገነባው አልሐኪም ተሰወረም። በእነርሱ የታሪክ መዝገብ እንደሚባለው ከሆነ በታላቅ እህቱ ተገደለም።
ድሩዞች ግን አረገ ወይም ተሰወረ ብለው ወሰዱት። እናም ለእርሱም ቅድስናን ሰጡ። አልሐኪም ሲገደል ሕፃን ልጁ አልዟሂር ሊኢዘዲንላህ የፋጢሚድ ኸሊፋ ሆኖ ተመረጠ። አልሐኪምን ያስገደለችው እህቱም የአዲሱ ልጅ እንደራሴ ሆና ተቀመጠች። በዚህ ጊዜ ነው የድሩዞች ዋና ስቃይ የጀመረው። ኸሊፋው አልዟሂር አፈንጋጮች ሲል የሰየማቸውን ድሩዞች ላይ ሰይፉን መዞ ያሳድዳቸው ጀመር። ግብጾች ገሃነም ሆነችባቸው። ድሩዞች ይህንን ጭፍጨፋ ለማምለጥ በድብቅ ሃይማኖታዊ ምክክርና ክዋኔዎችን ቢያደርጉም አልዟሂር ሰላዮችን እየላከ የእነርሱ በሚመስሉ አካላት ጭምር እያሰረገ ይለቅማቸው ያዘም። በዚያ ጊዜ ከካይሮ ወጥተው ወደ አሌክሳንድሪያና አንቲዮሽ ተሰደዱ። ነገር ግን አልዟሂር ኃይሉን አስከትሎ እያሳደደ ገደላቸው። በ10 ሺዎች የሚቆጠሩ ድሩዞች እየተያዙ ታረዱ። በተለይም አንቲዮሽ ከተማ ላይ ብቻ 5000 የሚሆኑ የድሩዝ ሊቃውንቶች በጅምላ እንደተረሸኑ ታሪክ ይናገራል። ከዚያ በኋላ ግብፅ መቆየት አልቻሉም። በሺዓዎችም በሱኒዎችም አፈንጋጭ ናችሁ ተብለው ስለተፈረጁ ድሩዞች ይሳደዱ ጀመር። በተለይ እንደ ቅዱስ የሚያዩት አልሐኪም ቢአምሪላህ ሲሰወር ግብፅ ለእነርሱ አልሆነችም። የአልሐኪም መሰወር ብዙ ጥያቄ ያስነሳ ቢሆንም ተገድሎ ሊሆን እንደሚችል ይነገራል። ከመስራቾቹ አንዱ የሆነው ሐምዛ ቢን አሊ ወደ መካም በድብቅ ተጉዞ ነበር። ይሁን እንጂ እሱም እዚያ ከደረሰ በኋላ ያለበት ሁኔታ ስለታወቀ ሊገደል ችሏል። ድሩዞች ከግብፅ ወጥተው ማንም አያውቀንም ወይም አያገኘንም ብለው ባሰቡት ድመሽቅ ወይም ደማስቆ ላይ በድብቅ ቢሰባሰቡም ኸሊፋው አልዟሂር ደረሰባቸውና እዚያም መከራውን አበዛባቸው። የተያዙት ወይ ሃይማኖታቸውን ትተው እንዲመለሱ አሊያም እንዲገደሉ ተደረገ። ከዚያ በኋላ የድሩዝ እምነት ፍጹም ድብቅ እንዲሆን ታዘዘም። የሃይማኖቱ ተከታዮች ቱቅያ የሚባል ስልትን በመጠቀም ሙስሊሙ ጋር ሲቀላቀሉ ሙስሊም እንዲመስሉ፣ ክርስቲያኖች ጋር ሲቀላቀሉ ደግሞ ክርስቲያን እንዲመስሉ የድሩዝ አባቶች አዘዙ። ከዚያ በኋላ ድሩዞች ከሞትም ከጭቆናም ለመዳን ሲሉ ከግብፅና ከሶሪያ ከተሞች ወጥተው በሊባኖስ ተራሮች ላይ ሰፈሩ ይላል ተረኩም። ድሩዞች ከዚያ ተስፋፍተው በሶሪያ ተራሮችና በቀድሞዋ ፍልስጤም በአሁኑ እስራኤል ተራሮች ላይ ሰፈሩ። የተራራው ሕዝቦችም ተሰኙ። እነርሱ የሚኖሩበት ተራሮችም የድሩዝ ተራሮች ተብለው ተጠሩ። ስለ ድሩዞች ዝርያ በርካታ መላምቶች ቢሰነዘሩም አብዛኛው ሐሳብ የሚደገፈው አረቦች መሆናቸውን ነው። እናም በየተራራው የሰፈሩትና ያንን ወጣ ያለ ሃይማኖት የመሰረቱት አረቦች ስማቸው ድሩዝ ሆኖ ቀረም። ድሩዞች በርካታ ነቢያትን በነቢይነት ይቀበላሉ። ነቢዩ መሐመድን፣ ነቢዩ አብርሃምን ወይም ኢብራሂምን፣ አዳምን፣ ኑህን፣ ኢየሱስን እንዲሁም ሹዓይብን ይቀበላሉ። ከሁሉም የሚያልቁት ግን ሹዓይብ የተባለውን ነቢይ ነው። ከእነዚህ ነቢዮች በተጨማሪም ድሩዞች የነቢዩ መሐመድ ባልደረባ የነበረውን ሰልማኑል ፋሪስን፣ ኸድርን፣ መጥምቁ ዮሐንስን፣ ቅዱስ ጊዮርጊስን፣ ወንጌላዊ ሉቃስና ሌሎችንም ከእስልምናም ከክርስትናም ከአይሁድም የመራረጡ በቅድስናና በነቢይነት ይቀበሏቸዋል። የድሩዝ ህዝቦች ብዛታቸው ከ800 ሺህ እስከ 1 ሚሊዮን የሚገመት ሲሆን በሊባኖስ፣ በእስራኤልና በሶሪያ ተራሮች ላይ ይኖራሉ። አብዛኛው ህዝባቸው የሚኖረው በሶሪያ ነው። ከ1000 ዓመታት በላይ የቆየ ሃይማኖት እንዴት ይህን ያህል ብቻ ህዝብ ሊኖረው ቻለ ብሎ በአግራሞት መጠየቅ አይቀርም። ነገሩ እንዲህ ነው። በ1043 እንደ አውሮፓውያን አቆጣጠር ባሃዲን አልሙቀተና የተባለ የድርዝ መሪ ከዚህ በኋላ አዲስ የሃይማኖት ተከታዮችን አንቀበልም ሲል አውጇል። እንደ ድሩዞች እምነት አልሐኪም ከተሰወረበት መጥቶ ድሩዞችን ነፃ ያወጣል፣ ያነግሳልም፣ የድሩዞችም ወርቃማ ዘመን ይመጣል በሚል እምነት እስከዚያ ድረስ የድሩዝ አማኝ አንቀበልም ተባለም። ልክ ክርስቲያኖች ኢየሱስ ተመልሶ ሲመጣ ትንሣኤያችን ይሆናል፣ አይሁዶችም መሲሁ ሲመጣ ትንሣኤያችን ይሆናል፣ ሙስሊሞቹም መህዲ ሲነሳ ድላችን ይሆናል ብለው እንደሚያምኑት ሁሉ ድሩዞችም አልሐኪም ሲመጣ የእኛ ዘመን ይሆናል ብለው ያምናሉ። በድሩዞች ሃይማኖት ልክ እንደ አይሁዳውያን ሁሉ ሃይማኖትን መቀየር አይቻልም። ማለትም አንድ ሰው ወደ ድሩዝ ሃይማኖት ልቀየር ቢል አይፈቀድለትም። ድሩዝ መሆን የሚችለው ከድሩዞች የተወለደ ብቻ ነው። ያ ማለት ድሩዝነት ልክ እንደ አይሁዳውያንና ሂንዱይዝም ሃይማኖትም ዘርም ነው ማለት ነው። እናም በድሩዞች አስተምህሮ የድሩዝ ሃይማኖትን በሌሎች ማስፋፋት፣ ማስተማርና ሃይማኖቱን እንዲቀበሉ ማድረግ በጥብቅ የተከለከለ ነው። ድሩዞች በሁሉም ነገራቸው መደበቅንና መነጠልን ይመርጣሉ። ከየትኛውም ሕዝብ ጋር አይጋቡም። ከየትኛውም ሕዝብ ጋር ተቀላቅለው አይኖሩም። ሃይማኖታቸው ሚስጥር ነው። እንኳን ሌላው ይቅርና የራሳቸው ሕዝብም ስለ ሃይማኖታቸው አያውቅም። እንዲማርም ብዙም አይፈቀድለትም፣ አይበረታታም። የድሩዝ ሃይማኖት አደረጃጀት በሁለት ይከፈላል። በአረበኛው ጆሃላና ኡቀላ ተብሎም።
ጆሃላ ማለት ጀህል ከሚለው የአረብኛ ቃል የመጣ ሲሆን መሀይምነት ማለት ነው፣ አላዋቂነት። እናም ጆሃላዎች በሚል group የሚጠሩት አላዋቂዎች ማለት ነው። በዚህ አደረጃጀት ውስጥ አብዛኛው ድሩዚዎች ይታቀፋሉ። አይማሩም፣ አይጸልዩም፣ አያመልኩም፣ ስለ ሃይማኖቱም እንዲያውቁ አይፈቀድላቸውም። እነርሱ የውቀላዎች ታዛዦችና አድርጉ የተባሉትን አድራጊዎች፣ ፈጻሚዎች ብቻ ናቸው። የድሩዝ ከ90% ያላነሰ ተከታዮችም አላዋቂዎች ወይም ጆሃላዎች በሚለው ቡድን ውስጥ ይካተታሉ። ሁለተኛውና ዋናው ቡድን ኡቀላዎች ይባላሉ። ከአረበኛ ወደ አማርኛ ስንመልሰው አዋቂዎች እንደማለት ነው። እነዚህ ናቸው ሃይማኖቱን የሚመሩት፣ ስርዓቱን የሚዘረጉት፣ ሁሉን ነገር የሚያደርጉ፣ የሚፈጥሩት። ቁጥራቸው ከ5 እስከ 10% ይሆናል። ድሩዞች ሰው በተፈጥሮ ሕግ መገዛት ነው ያለበት ብለው በጅምላ ያምናሉ። ሸሪዓን አይቀበሉም። ስግደት፣ ጸሎት አይደነግጉም። ቤተ እምነት የላቸውም። ወጥ የሆነ ጸሎትና አምልኮም የላቸውም። ተሰባስበው ሲፈልጉ የሚጸልዩባቸው አንዳንድ ቤቶች ብቻ ነው የሚኖሯቸው። በረጅሙ ታሪካቸው ድሩዞች በርካታ ጦርነትን አድርገዋል። በውጊያ የሚታሙም አይደሉም። የመስቀል ጦረኞች መካከለኛው ምስራቅን በወረሩ ጊዜ ከሙስሊሞች ጎን ሆነው ጀብድ ፈጽመዋል። በዚህ ታሪክ ከበሬታን አግኝተው ነበር። ይሁን እንጂ በእምነት አፈንጋጭ ተብለው ስለተፈረጁ ከሙስሊሙ ጋር ሊቀላቀሉ አልቻሉም። በተለይም ኢብኑ ተይሚያ የተባሉ በእስልምና ሃይማኖት የሚታወቁ ትልቅ ኢማም ድሩዞች ከክህደት ሁሉ እጅግ የከፋው ክህደት አለባቸው፣ ስለዚህ እነርሱ ላይ ጅሃድ መታወጅ አለበት የሚል ብያኔ ከሰጡ በኋላ ድሩዞች ላይ የሚደረገው ጦርነት እንደገና ተስፋፋ። እናም በርካታ ተከታዮቻቸውን በማጣት እንደገና ወደ ተራራው ሸሹ። የማምሉክ ስልጣኔ ወድቆ የኦቶማን ሱልጣኔ ሲተካም የድሩዞች ታሪክ የተለየ አልሆነም። ድሩዞች ተደራጅተው ሊባኖስን ማስተዳደር በያዙ ጊዜም ከኦቶማኖች ጋር ተደጋጋሚ ጦርነት አድርገው አልፈዋል። በተለይም የድሩዙ መሪ ፋህረዲን ከፈረንሳይ ጋር በመተባበር የፈረንሳይን ጦር ወደ ሊባኖስ በማስገባቱ የኦቶማን ጦር ጦርነት ካወጀበት በኋላ በቁጥጥር ስር አውሎት ኢስታንቡል ላይ ካሰረው በኋላ እንደገደለው ታሪክ ያስረዳል። ድሩዞችና የመካከለኛው ምስራቅ ክርስቲያኖች አናሳ በመሆናቸው ለረጅም ዘመናት ሲደጋገፉ ኖረዋል። ይሁን እንጂ በ19ኛው ክፍለ ዘመን መባቻ ሸሃብ የተሰኘው የድሩዝ ጎሳ ክርስትናን በመቀበሉ በሁለቱ አካላት መካከል ግጭት ተነሳ። እናም የእርስ በርስ ጦርነት ተቀሰቀሰ። በኋላም የኦቶማን ቱርክ ጦር ጣልቃ ገብቶ አረገበው። እንግሊዝና ፈረንሳይም እጃቸውን ማስገባት የያዙበት ጊዜ ነበር። ፈረንሳይ ከሊባኖስ ማሮናይት ክርስቲያኖች ጋር ስትቆም፣ ድሩዞች ደግሞ ወደ እንግሊዝ ተጠጉ። ድሩዞችና ማሮናይቶች እንደገና እርቅ በማውረድ ዘመናዊቷን ሊባኖስ ገነቡ። ከዚያ በኋላም ሊባኖስን ሰላም የሰፈነባት ግዛት አደረጓት። የኦቶማን ኢምፓየርም ራስ ገዝ አስተዳደር ሰጣቸው። በ1909 እንደ አውሮፓውያን አቆጣጠር ድሩዞች በኦቶማን ኢምፓየር ላይ አመጹ። ግብር አንከፍልም አንገዛምም ብለው አወጁም። በዚህ ጊዜ የኦቶማን ኢምፓየር ጦሩን ልኮ አመጹን በመስበር በርካታ የድሩዝ አማጽያንን ገደለም። የኦቶማን ሱልጣኔት ወድቆ መካከለኛው ምስራቅን እንግሊዝና ፈረንሳይ ሲከፋፈሉት የአብዛኛው ድሩዞች መኖሪያ ሶሪያ ሆነች። ሶሪያን ደግሞ ቅኝ ግዛት የያዘችው ፈረንሳይ ነበረች። እናም ድሩዞች በፈረንሳይ ላይ ጦርነት በማወጅ ግዛታቸውን በአሸናፊነት በማስከበር ነጻ አወጡ። ሶዌይዳንም ከተማቸው አደረጉ። ድሩዞች በውጊያ እጅግ የተካኑ ናቸው። የሶሪያ የጊዜው ፕሬዝዳንት ድሩዞችን ሲገልጻቸው እጅግ አደገኛ አናሳዎች ናቸው፣ የእነርሱ 4000 ጦር ብቻውን ደማስቆን መቆጣጠር ይችላል ብሎ ነበር። ይህንን ስጋት የተጋራው ቀጣዩም የሶሪያ ፕሬዝዳንት አዲብ ሺሻክሊም በእነርሱ ላይ እጅግ አውዳሚ ጦርነትን አወጀባቸው። በሶሪያ ያላቸውንም ኃይል አዳከመው። እስራኤል በፍልስጤም ምድር ላይ ስትመሰረት ድሩዞች ከእስራኤል ጎን ሆነው ተሰልፈው ተዋግተዋል። በዚህም የበለጠ ጠላትነትን ከአረቦች አትርፈዋል። በ1967 ጦርነት እስራኤል ሶሪያን አሸንፋ የጎላን ተራሮችን ስትቆጣጠርም በርካታ ድሩዞች የእስራኤል ዜጋ ሆነዋል። አሁን ላይ እስራኤልና ድሩዞች የልብ ወዳጆች ሆነዋል። እስራኤል ድሩዞችን ለእስራኤል እጅግ ታማኝ ሕዝቦች ስትል ሰይማቸዋለች። ድሩዞች ከእስራኤል ጋር በመሆን አዲሱን የሶሪያ መንግስት የሚዋጉትም በእነዚህ ታሪካዊ ዳራዎች እውነታ ላይ ተመስርተው እንደሆነም ታሪክ ይጠቁመናል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬውን ዝግጅት እዚህ ላይ እንቋጫለን። አብራችሁን ስለነበራችሁ እናመሰግናለን። ሚዲያችንን subscribe እንድታደርጉ በድጋሜ እናስታውሳለን። በያላችሁበት መልካም ጊዜ ይሁንላችሁ።